እንደዚህ ብለህ comment የጻፍክልኝ ሰው ስለ ሕይወት ነው አይደል የጠየከኝ? እንግዲያውስ ስለ ሕይወት ከሆነ ስለ መሞትና ስለ መኖር ወሳኝ የሆነ ጉዳይ ልንገር፣ አድምጠኝ። የያዕቆብ መልእክት ምዕራፍ 2 ከቁጥር 14 ጀምሮ እንደዚህ ይላል። ወንድሞቻችን ሆይ እምነት አለኝ ምግባር ግን የለኝም የሚል ሰው ቢኖር ምን ይጠቅመዋል? በውኑ እምነቱ ልታድነው ትችላለችን? ይልና 17 ላይ ስራ የሌለው እምነት ቢኖር በራሱ የሞተ ነው ይላል። አልፌ አልፌ ላንብበው። ቁጥር 19 ደግሞ አንተም እግዚአብሔር አንድ እንደሆነ ታምናለህ፣ መልካም ታደርጋለህ። እንግዲህስ አጋንንትም ያምናሉ ይንቀጠቀጡማል። አንተ ሰነፍ፣ እምነት ያለ ምግባር የሞተች እንደሆነች ልታውቅ ትወዳለህን? ቁጥር 26 ላይ ከነፍስ የተለየች ስጋ የሞተች እንደሆነች ሁሉ እንዲሁም ከስራ የተለየ እምነት የሞተ ነው ይላል። ስለዚህ ይሄ የህይወት ጉዳይ ነው። የተሸከምከው መጽሐፍ ቅዱስ ይህንን ይላል። ስላመንኩ ድናለሁ ትላለህ። ወዳጄ እምነት ብቻ አያድንም። እምነት ብቻ የሚያድን ቢሆንማ አጋንንት ያምናሉ ይንቀጠቀጡማል ይላል። አጋንንት ደግሞ ያምናሉ። ከአንተ ይልቅ የአጋንንት እምነት ይበልጣል። ከአንተ ይልቅ የአጋንንት እምነት ይበልጣል። ስለዚህ አጋንንት አይጸድቁም። አጋንንት ያው የተረገሙ ናቸው። ስለዚህ አንተ በእምነቴ ብቻ እድናለሁ የምትል ከሆነ ስህተት ነው። ይሄው የተሸከምከው መጽሐፍ ቅዱስ ነው የሚለው። ያነበብኩልህን ጥቅስ አውጥተህ አንብበው። ቤተ ክርስቲያን ይህን ያስተማርሽኝ፣ በዚህ እንድቆም ያደረግሽኝ ለዘላለም ኑሪልኝ። ኦርቶዶክሳውያን ቃሉ ይሄ ነው። ሌሎቻችሁም ብዙ ነገር ብላችሁኛል። ነገር ግን ወንድሜ ወዳጄ ከስራ የተለየ እምነት የሞተ ነው ይላል። ይሄ እግዚአብሔር ቃል ነው። እግዚአብሔርን ቃል ልንክደው አንችልም። አስተውል፣ አስተውል። በምንም ምክንያት ወደ እሱ እምነት ሄደ ይሆናል። በምንም ምክንያት ወደ እሱ እምነት ሄደ ሊሆን ይችላል። አስተውልና ሁሉንም በትዕቢትም ሳይሆን በመናቅም ሳይሆን እውነቱ የትኛው ነው ብለህ ፈልግ። እውነት የትኛው እንደሆነ ስትፈልግ የምርህን ስትፈልገው እውነቱ የእውነት አምላክ እግዚአብሔር ይገልጥልሃል። ስለዚህ ስለ ሕይወት ብለህ ጠየቅከኝ። ስለ ሕይወት ይሄ ነው። ስለ ሕይወት ይሄ ነው። የመኖርና ያለመኖር ጉዳይ ነው። መጠቀም ያንተ ስራ ነው። አምላከ ቅዱሳን ስምህ የተመሰገነ ይሁን።